ሰላም፣ እንዴት ናችሁ? ውድ የናሁ ተመልካቾቻችን፣ ናሁ ስፖርት ተጀምሯል። ከዚህ ሰዓት አንስቶ የተለያዩ ስፖርታዊ ወሬዎችና መረጃዎችን ወደ እናንተ የምናደርስ ይሆናል። ከስፖርታዊ መረጃዎች ጋር ቆይታ የምናደርገው እኔ ኢየሩሳሌም አጥናፉና ገዛኸኝ ዱላነን። እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ቆዩ። ከዚህ እንዴት ነህ?
ሰላም ጄሪ፣ እንዴት ነች?
እንግዲህ በዛሬው የናሁ ስፖርት መሰናዷችን የተለያዩ ስፖርታዊ መረጃዎችን ነው ይዘን ወደ ተመልካቾቻችን የምንደርሰው። እንግዲህ ከሀገር ውስጥ ስፖርታዊ መረጃዎችን ስንጀምር እንግዲህ የአዲስ አበባ ክለቦች በቀጣይ አዲስ አበባ ላይ የኢትዮጵያ ፕሪሚየር ሊግን ለማከናወን የተለያዩ ስብሰባዎች እያደረጉ ነው የሚገኙት። በትላንትናው ዕለትም እንዲሁ ስብሰባ አድርገዋል። እንዴት ተመለከትከው? ስብሰባው ላይ እንግዲህ የተለያዩ information ይደርሰዋል ብዬ አስባለሁ። ከዚህ ጋር በተያያዘ ብዙ አነጋጋሪም ነገሮች ስላሉት ከዚህ ከስፖርታዊ ጨዋነት ጋር እንዲሁም ደግሞ የተለያዩ ነገሮች በውስጡ ስላሉት እንዴት ተመለከትከው? ምን ታስባለህ? ያንተስ ምልከታ ምን ይመስላል?
ያው ጥሩ ጅምር ነው ብለን እናስባለን። ምክንያቱም የኢትዮጵያ ፕሪሚየር ሊግ ከአዲስ አበባ ርቋል። የአዲስ አበባ ክለቦችም በሜዳቸው ጨዋታቸውን እያደረጉ አይደለም የሚገኙት። እንደምታውቂው አዲስ አበባ ስቴዲየም ከፍተኛ ወጪ ተደርጎበት እድሳት እንደተደረገበት ይታወቃልና ከዛ በኋላ ግን ፕሪሚየር ሊጉንም ሲያስተናግድ አልተመለከትንም። የ national team ጨዋታዎችም የወዳጅነት ጨዋታ አንድ ጊዜ ይመስለኛል ከሌሴቶ ብሔራዊ ቡድን ጋር ያደረግነውን የወዳጅነት ጨዋታ ነው። ከዛ በኋላ እዚህ ግባ የሚባል ጨዋታዎች አልተደረጉበትም። በእርግጥ የሴካፋ የቻምፒየንስ ሊግ የማጣሪያ ጨዋታዎች ተደርገውበታል፣ አበበ ቢቂላ ስቴዲየም እና አዲስ አበባ ስቴዲየም ላይ ማለት ነው። ከዛ ባለፈ ግን የሸገር ደርቢ በየዓመቱ የሚናፈቀው በኢትዮጵያ ፕሪሚየር ሊግ ላይ ኢትዮጵያ ቡናና ቅዱስ ጊዮርጊስ እግር ኳስ ክለብ የሚያደርጓቸው ጨዋታዎች ሁሉ ከአይን ርቀዋል። እንደምታውቂው ወይ በዚህ በቅርብ አቅራቢያ የሚገኘው የአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ስቴዲየም ነው። ከዛ ባስ ሲል ደግሞ ወደ ድሬዳዋ፣ ሐዋሳ ተጓዥ ደጋፊዎች ካልሆኑና የክለቦች ምናልባት ማህበር ውስጥ ያሉ የደጋፊ ማህበር ውስጥ ያሉ አንዳንድ ደጋፊዎች ካልሆኑ በስተቀር በቅርብ ርቀት እነዚህን ጨዋታዎች የመከታተል እድል እየተነፈጋቸው ነው የሚገኙት አዲስ አበባ ማለት ይቻላል። እና ይሄ ጥሩ ነው። በቀጣይ ባለፈው የኢትዮጵያ እግር ኳስ ፌዴሬሽን ጋዜጣዊ መግለጫ ነበረው እና እዛ ጋዜጣዊ መግለጫ ላይ ምንድን ነው የተነሳው ሀሳብ? የፌዴሬሽኑ ፕሬዚደንት አቶ ኢሳያስ ጅራ በቀጣይ የ home and away ጨዋታዎችን እንኳን ማምጣት ባንችል፣ ምክንያቱም የኢትዮጵያ ክለቦች ስቴዲየም የላቸውም እንደምታውቂው ማለት ነው። ዋናው መስፈርት ግን ስቴዲየም ነበር። 200 ሚሊዮን ብር ፈሰስ ይደረግባቸዋል። ነገር ግን ሜዳቸውን አይገነቡም። ሜዳ እኮ አላቸው የተሰጣቸው፣ አንዳንዶቹ ሜዳ አላቸው። ለምሳሌ የክልል ከተማ መስተዳደር ድጋፍ የሚያደርግላቸው የመንግስት ክለቦች ረጅም በጣም ሰፊ ብዙ ነገሮችን ሪል ስቴት ሊያስገነባ የሚችል ሜዳ ተረክበዋል። ነገር ግን አብዛኞቹ የድንጋይ ቁልል ናቸው። ለሌሎች ግብአቶች ስብሰባ፣ አንዳንድ ነገሮችን መከወኛ እንጂ እግር ኳሱን መሰረት ያደረጉ ግንባታ ያልተከወነባቸው እንደሆነ ማሳየት ይቻላል። እና ያን ያህል ሜዳቸው ላይ invest አያደርጉም፣ መሰረተ ልማት የላቸውም። ከዚህ ጋር ተያይዞ እንግዲህ ሊግ ሼር ካምፓኒው ከዲኤስቲቪ ሱፐር ስፖርት የቀጥታ ስርጭት ሽፋን ማግኘት ከጀመረ ጀምሮ ለጥራት ሲባል በውስን ሜዳዎች ነው ጨዋታዎች እየተደረጉ የሚገኙት እንደምታውቂው ማለት ነው። ያንን ግን አሁን ለማቃለልና ቢያንስ ወደ የተወሰኑ ክለቦች በአቅራቢያ የሚገኙ ክለቦች አንድ ሜዳ ላይ ውድድራቸውን እንዲያደርጉ፣ ለምሳሌ የአዲስ አበባ ተወካይ ክለቦች ስድስት ናቸው በኢትዮጵያ ፕሪሚየር ሊግ ላይ እንደምናውቀው ማለት ነው። የኢትዮጵያ ቡና አለ፣ ቅዱስ ጊዮርጊስ እግር ኳስ ክለብ አለ፣ መቻል፣ ኢትዮጵያ መድን፣ እንደዚሁ ኢትዮ ኤሌክትሪክ አለ። እነዚህ ስድስት ክለቦች እዚህ አዲስ አበባ ስቴዲየም በቀጣይ የ2018 የኢትዮጵያ ፕሪሚየር ሊግ ጨዋታቸውን እንዲያደርጉ፣ የሜዳ ጨዋታቸውን እዚሁ በአቅራቢያቸው እንዲያደርጉ እድል የሚከፍት ነው ተብሏል። እና ከዚህ ጋር ተያይዞ እንግዲህ አንዳንድ ጊዜ የሚወጡ መረጃዎች ከደህንነት ጋር የተያያዙ ይመስለኛል።
አሁን ትክክል ነው። እንግዲህ ከዚህ ቀደም አዲስ አበባ ላይ የሚደረጉ ጨዋታዎች ከስፖርት የጨዋነት ጋር ተያይዞ በጣም ጥያቄ ሲነሳባቸው ይስተዋላል። እንደሚታወቀው እዚህ አዲስ አበባ ላይ የሚገኙ ክለቦች ህዝባዊ ክለቦች ናቸው። ብዙ ደጋፊ በውስጣቸው የያዘ ነው። እነዚህ ክለቦች በሚጫወቱበት ሰዓት ከስፖርት የጨዋነት ጋር እንዲሁም አዲሱ የተሰራው ስቴዲየምም ተሰርቶ ሳያልቅ እንዲሁ ጨዋታው ተካሂዶ የደጋፊ ወንበሮች የተለያዩ ጥቃት ደርሶባቸው ማለት ይቻላል በጣም ተሰባብሮ ነበር። የተለያዩ የሜዳው ክፍሎች አደጋ ደርሶባቸዋል እና ለዛም ይመስለኛል አንደኛው ከደህንነት ጋር ተያይዞ፣ ሁለተኛ ደግሞ በሚደረጉ ጨዋታዎች መካከል የደጋፊዎች ጸብ ይኖራል እና በዛ መካከል ስቴዲየሙ እንግዲህ እየወደመ የነበረበት ሁኔታ ነው ያለው። ፌዴሬሽኑም ከዛ ጋር ተያይዞ ነው ያገደው እና አሁን ላይ ግን ያ ነገር በጣም ስፖርታዊ ያ ነገር እንግዲህ በጣም እንዲቀዛቀዝ አድርጎታል። ፕሪሚየር ሊጉ በተለይ ክልሎች ላይ እየሄዱ እነዚህ ህዝባዊ ክለቦች እየሄዱ ጨዋታ ማድረጋቸው ደጋፊ እዛ እየሄደ የመመልከት እድሉ በጣም የቀነሰበት ሁኔታ ነው ያለው እና ፕሪሚየር ሊጉ እንዲቀዛቀዝ ካደረገው መካከል ደግሞ ይሄኛው ዋነኛው መንስኤ ነው ማለት ይቻላል።
በጣም ትክክል ነሽ ጄሪ። በቀጣይ እንግዲህ ይህንን ለመመለስ ይመስለኛል ትላንት አሁን እንግዲህ ውስጣዊ የመረጃ ምንጮቻችን እንደጠቀሱልን ከሆነ የአዲስ አበባ እግር ኳስ ፌዴሬሽን ነው ትላንትና ስብሰባ የጠራቸው እነዚህን ለውይይት ማለት ነው። እነዚህ ክለቦች እንዴት እናድርግ፣ steward አሉ። ሌላ ጊዜ በፕሪሚየር ሊግ በትልልቅ ባደጉት የሊግ ጨዋታዎች ላይ አጠቃላይ የእግር ኳስ event ኦች፣ ትልልቅ ውድድሮች ሲኖሩ ከደህንነት ጋር ተያይዞ ወይ ፌዴራል ፖሊስ ወይ የከተማ ፖሊስ ማቆም አይጠበቅብሽም። ራሱ ስፖርቱን የሚያውቁ፣ ደጋፊውን የሚያውቁ ለራሳቸው ስልጠና ተሰጥቷቸው ከደጋፊዎች ጋር ተግባብተው ተናበው ጨዋታው በስርዓት በስቴዲየም የሚገኙ ተመልካቾች ተመልክተው እግር ኳሱን ብቻ ተመልክተው እንዲወጡ የሚያደርጉ፣ የሚያስተባብሩ ማለት ነው። እና እንደዚህ አይነት ነገር በሀገራችን የሆኑ ውስን ጨዋታዎች ላይ urgently የሚያመጧቸው ሰዎች ይኖራሉ። ነገር ግን በወጥነት ግን ከፕሪሚየር ሊጉ ጋር ተነጋግሮ እዚህ ላይ አስፈላጊ ነው ተብሎ ግን እስከዛሬ ድረስ አልተመለከትንም። ያ ባለመኖሩም እንግዲህ አንዳንድ ጊዜ ዳኞች ሲደበደቡ ታያለሽ አይደል? አንዳንድ ጊዜ አሁን አሁን እንደውም ትንሽ ቀረ።
በጣም ነው የሚያሳዝነው። እንደውም ባላደገው እግር ኳሳችን ላይ እንደነዚህ አይነት ነገሮች ደግሞ መኖራቸው እግር ኳሳችን የበለጠ እንዳያድግ ከሚያደርጉ ነገሮች ዋነኛ ምክንያቶቹ እነዚህ አይነት ነገሮች ናቸው እና በጣም ነው የሚያሳዝነው። በተለይ ስፖርታዊ ጨዋነት ከስቴዲየሞቻችን ጋር ተያይዞ ሙሉ ለሙሉ መቀረፍ ያለበት ነገር ነው። እንግዲህ ያደጉ ሀገራት የምንላቸው ወይም ደግሞ ትልልቅ ሊግ ያላቸው ውድድሮች በራሱ እንደዚህ አይነት ነገር ሲያጋጥማቸው አንመለከትም እና ባላደገ ፕሪሚየር ሊግ እንደነዚህ አይነት ነገሮች ደግሞ መመልከት በጣም ነው የሚያሳዝነው።
በጣም ትክክል ነው። እንግዲህ ትላንትና የአዲስ አበባ እግር ኳስ ፌዴሬሽን ፕሬዚደንት ኢንጂነር ኃይለ ኢየሱስ ፍስሐ ሰብስቧቸዋል። ሌሎችም የስራ አስፈጻሚዎች እንደዚሁ ተገኝተዋል። ክለቦቹን አወያይቷል በእነዚህ ጉዳዮች ላይ። በቀጣይ እንግዲህ የተለያዩ ስልጠናዎች ይኖራሉ። ክለቦችም የሚፈራረሟቸውና የሚገቧቸው ውሎች ይኖራሉ። ጨዋታዎችን ብቻ እግር ኳስን ብቻ መሰረት ያደረገ እንቅስቃሴ አድርገው ከሜዳ እንዲወጡ ማለት ነው እና ይሄ ነገር ጥሩ ነው። እኛ ግን እንደ ናሁ ስፖርት ራሱ ተመልካቹም እግር ኳሱን ብቻ መሰረት ያደረገ እንቅስቃሴ ቢያደርግ፣ ድጋፍ ቢያደርግ የሚል ሀሳብ አለኝ። ምክንያቱም አንዳንድ ጊዜ ሜዳ ላይ የማይመለሱ ጉዳዮችን ሜዳ ላይ ይዘን እንመጣለን። Politically የሆነ ጥያቄዎች ሊኖረን ይችላል። በአንዳንድ ጉዳዮች ላይ socially ሊስተካከልልሽ የሚችሉ ጉዳዮች ሊኖሩሽ ይችላሉ። ነገር ግን ከእግር ኳስ ጋርና ከስፖርት ጋር ፍጹም የተጣረዘ፣ ይህንን ብሔርን መሰረት ያደረገ አንዳንድ እንደ ሕዝብ የማይጠቅሙን ጉዳዮችን ወደ ሜዳ ይዞ መምጣት በጣም አስፈላጊ ነው ብዬ አላስብም። ብዙ ጥያቄዎች ሊኖረን ይችላል። ነገር ግን ለሚመለከተው አካል እዛ ጋር የእግር ኳስ ፌዴሬሽን ፕሬዚደንት አይደለም ያንን ነገር solve ሊያደርግልን የሚችለው እና አንዳንድ ጊዜ የቱ ጋ ነው ጩኸታችንን ማስተጋባት ያለብን፣ ብሶታችንን ማስተጋባት ያለብን? ምክንያቱም ይኸውልሽ እግር ኳስ ከነዛ ሁሉ ጭንቀት ውስጥ ወጥተን refresh የምናደርግበት ቦታ ነው ስፖርት በራሱ በባህሪው ማለት ነው። ስለዚህ አንዳንድ ነገሮችን ስፖርቱን የማይመለከተውን ነገር እያመጣን ዝም ብሎ mission ም ይዘው የሚመጡ ሰዎች አሉ። ከእግር ኳሱ ውጭ የሆኑ ሰዎች ዝም ብለው ይዘው መጥተው እዛ ጋር እንትን የሚለዋል። ይሄ ደግሞ ስፖርቱን እየጎዳ የስፖርት አፍቃሪውን እያራቀው እያራቀው ስፖርቱ እየተገፋ እየተገፋ አሁን ያለበት ደረጃ አዲስ አበባ በጣም በዚህ እየተጎዳ ነው ያለው ማለት ይቻላል። ምክንያቱም በኢትዮጵያ ብሔራዊ ቡድን ቀድሞ በርከት ብለው የሚመረጡ ተጫዋቾች ለብሔራዊ ቡድኑ ማለት ነው በተለያየ የእድሜ እርከን የአዲስ አበባ ልጆች ነበሩ አብዛኞቹ ማለት ነው። ከየትኛውም ክልል ቢመጣ እኔ ችግር የለብኝም። ከየትኛውም ክልል ቢመጣ ኢትዮጵያ እስከሆነ ድረስ ማለት ነው። ነገር ግን እንደ ዋና ከተማ ደግሞ ብዙ ነገሮች የሚያጠነጥኑት ከአዲስ አበባ ነው። ብዙ ነገሮች የተጀመሩት አዲስ አበባ ላይ ነው። የአፍሪካ የኢትዮጵያ ብቻ ሳይሆን የአፍሪካም ርዕሰ መዲና በመሆኗ ማለት ነው። እና እነዚህ ነገሮች አየሽ ስፖርታዊ እንቅስቃሴዎች ሲጠፉ ስፖርቱ በአዲስ አበባ በጣም እየተዳከመ እየመጣ እየተመለከትን እንገኛለን። አንዳንድ የስፖርት ማዘውተሪያዎች አሁን የአዲስ አበባ ከተማ አስተዳደር ከንቲባ ወይዘሮ አዳነች አቤቤ አሁን በትላንትናው ዕለት የተለያዩ ስቴዲየሞች ተመርቀዋል። እነዚህ mini ስቴዲየሞች ማለት ነው፣ የስፖርት ማዘውተሪያ ለታዳጊዎች ለወጣቶች የሚሆን ማለት ነው። እዛ ጋር ግን ስፖርቱ structure ከሌለውና ስፖርተኛው ከሌለ ቢገነባ ምን ይሰራል? ምንም የሚሰራ ነገር የለም። አዲስ አበባ ስቴዲየም ተገንብቶ ውድድር ስላልተደረገበት እኮ የፀሐይና ብርድ ዝናብ እየተፈራረቀበት ወንበሩ እንደተመለከትሽው damage ሆኗል። ባለፈው ደግሞ በኢትዮጵያ ዋንጫ የፍጻሜ ጨዋታ ላይ፣ ያለፈው ዓመት ነው የምነግርሽ፣ ኢትዮጵያ ቡናና ወላይታ ዲቻ የፍጻሜ ጨዋታ በሚያደርጉበት ሰዓት ላይ እንደዛው ስቴዲየሞች ወንበሮች የተሰባበሩበትን ሁኔታ እናስታውሳለን። እና አንዳንድ ጊዜ ጥያቄዎቻችን ስቴዲየም ላይ ስንመጣ ስፖርታዊ ቢሆን አሪፍ ነው። ምክንያቱም ስፖርቱ ላይ ገንዘቦች invest ይደረጋሉ፣ መሰረተ ልማት ለመገንባት ጥረት ይደረጋል በአንዳንድ ጉዳዮች ላይ። ነገር ግን ደግሞ በሌላ ጉዳዮች እንደዛው ዶግ አመድ ሲሆኑ እንመለከታለን እና ሜዳዎቻችንን መጠበቅ ያለብን ክለቦች እዚህ ላይ መስራት አለባቸው። የኢትዮጵያ ፕሪሚየር ሊግ ወደ አዲስ አበባ መመለስ አለበት ከሚሉ ሰዎች መካከል አንደኛው ነኝ። ምክንያቱም ለሀገሪቱም የእግር ኳስ እድገት ሲባል ማለት ነው።
እንግዲህ ይህን ነገር ለማሳካት የኢትዮጵያ እግር ኳስ ፌዴሬሽን፣ ክለቦች እንዲሁም ደግሞ የደጋፊ ኮሚቴው በትብብር ይሰራሉ ብለን እናስባለን። ወደ ሌላው የሀገር ውስጥ ስፖርት መረጃዎቻችን ስናልፍ እንግዲህ የቶኪዮ ዓለም ሻምፒዮና በዚሁ ክረምት የሚካሄድ ይሆናል። ከዛ ጋር ተያይዞ እንግዲህ የተለያዩ አነጋጋሪ ነገሮች አሉ። አትሌቶቻችን በሚያሳዝን ሁኔታ ሚኒማ ለማሟላት ሲቸገሩ እየተመለከትን ያለ ነው። እንግዲህ በዓለም አቀፍ ደረጃ የምንታወቅባቸው የስፖርት አይነቶች አሉ። 5000፣ 10,000 እንግዲህ ባህላዊ ስፖርታችን እስኪመስል እንግዲህ በዓለም አቀፍ ደረጃ ባንዲራችን ተውለብልቦ የታየበት ውድድሮች ናቸው። በእነዚህ ውድድር እንግዲህ ውጤት አጥተን ሚኒማ ለማሟላት እየተቸገርንበት ያለ ሁኔታ ነው ያለው። የኬንያ አትሌቶች እንደሚታወቀው 3000 እንዲሁም ደግሞ 800 መሰናክል ላይ የሚታወቁበት ውድድር ነው። እነሱ ያንን ነገር አስጠብቀው እየሄዱ ነው ያሉት። እኛ ደግሞ በተቃራኒ ያችኑ የምንታወቅባትን 5000፣ 10,000 እንግዲህ ማቆየት እያቃተን ያለው። እንግዲህ እንደሚታወቀው ፓትሪስ ቼቤት ባለፈው አሜሪካ ላይ በተካሄደው፣ ኦሪገን ላይ በተካሄደው ውድድር የጉዳፍ ጸጋይን ሪከርድ መስበር ይታወቃል። ከ14 ደቂቃ በታች በመግባት ይህንኑ እያጣን ያለ ነው። ከጊዜ ወደ ጊዜ ይህንን በፊት ላይ የምናስመዘግባቸውን ድሎች እንዲሁም ደግሞ ይሄ የምናመጣቸውን ውጤቶች ከቀን ወደ ቀን እያጣን ያለ ነው። አትሌቲክስ ፌዴሬሽኑ እንግዲህ እንደ አዲስ ከተሾመ 6 ወር ይሞላዋል። ምን እየሰራ ነው የሚለውን ነገር አጠያያቂ ይሆናል። ለቀጣይ የዓለም ሻምፒዮና እንግዲህ ትኩረት ይሆነናል ብለን እናስባለን። እነዚህ ውድድሮች ላይ በተለይ ደግሞ ከዳይመንድ ሊግ ውድድሮች ላይ የምንመለከታቸው ነገሮች ትኩረት እንድናደርግ የማንቂያ ደውል ነው ብዬ አስባለሁ። እና ምን ትላለህ? እዛ ጉዳይ ላይ ምን አስተያየት አለ?
ያው እንግዲህ እንዳልሽው የዚህ የዓለም አትሌቲክስ ሻምፒዮና በኤሽያዊቷ ሀገር ቶኪዮ ላይ ይደረጋል፣ በጃፓን ማለት ነው። እዛ ላይ ደግሞ ጃፓን ሲነሳ ደግሞ ከሻምበል አበበ ቢቂላ የማራቶን ገድል ጋር ግን እናስታውሳለን። በኦሎምፒክ 2020 ላይ በኮቪድ ተገፍቶ የተከናወነው የኦሎምፒክ ውድድር ላይ ደግሞ ሰለሞን ባረጋ በ10,000 ሜትር እንደዚሁ የወርቅ ሜዳሊያ ማስገኘቱ እናስታውሳለን እና ከጃፓን ጋራ ብዙ ትስስር አለን። ሌሎችም በግል የሚደረጉ ውድድሮች ላይም እንደዚሁ በተመሳሳይ ኢትዮጵያን አትሌቶች ድል ይቀናቸዋል እና ወደዛ ለማምራት ግን ሚኒማ አለ። ሚኒማ የሚያሟሉ አትሌቶች በርከት ብለው ሲገኙ የአሸናፊነቱን ቅድመ ግምትም እንዲሁ ደግሞ በተወዳዳሪ አትሌቶች ላይም ደግሞ የሚያሳድረው ተጽዕኖ አለ እና ከዚህ አንጻር እንግዲህ እንዳነሳሽው የዳይመንድ ሊግ ውድድሮች እየተደረጉ ይገኛሉ። ሌሎችም ውድድሮች እንደዚሁ እየተከናወኑ ለሚኒማ የሚያዙ ሰዓቶች እየተመዘገቡ ነው የሚገኙት እና ኬንያውያን አትሌቶች በጣም ጠንክረው እየሰሩ ነው የሚገኙት። ቼቤትን ቀደም ሲል ፓትሪስ ቼቤትን አንስተሻል። የ5000 ሜትርን እንግዲህ አሸንፋለች። የአትሌት ጉዳፍ ጸጋይን ሪከርድ በመስበር ጭምር ማለት ነው እና ይህንን እየተመለከትን እንገኛለን። በቀደም ዕለት እንግዲህ በነበረው ውድድር ላይ ፓትሪስ ቼቤት 13:58.06 በመግባት ነው እንግዲህ ይህንን ሪከርድ ማሻሻል የቻለችው ማለት ነው እና ከዚህ ቀደም ጉዳፍ ጸጋይ የማይሰበር ይመስል ነበር። በቅርብ ርቀት ግን ነገሮች እንዴት እየዘመኑ፣ ስልጠናቸው እንዴት እያዘመኑ እንደሚገኙ እየተመለከትን እንገኛለን ማለት ነው እና ከዚህ ጋር ተያይዞ የኬንያ መንግስት ሽልማት አበርክቶላቸዋል። በቀደም እንግዲህ በዚህ በ5000 ሜትር እና እንደዚሁ ደግሞ በ1500 ሜትር ላይ ኦሪገን ላይ በተደረገው ውድድር ፈይዝም በተመሳሳይ የራሷን ክብረ ወሰን፣ በራሷ የተያዘውን ክብረ ወሰን እንደዚሁ ማሻሻል ችላለች እና ከዚህ ጋር ተያይዞ እንግዲህ ወደ 5 ሚሊዮን የኬንያ ሽሊንግ ሸልሟል። በቀጣይም የመኪና የቤት ሽልማትም እንደዚሁ አበርክቶላቸው እየተመለከትን እንገኛለን። እነሱ እንግዲህ ሩጫቸውን በደንብ አርግተው እየጠበቁ ነው የሚገኙት። እዚህ ላይ እንግዲህ ኢትዮጵያን በእርግጥ የኢትዮጵያ መንግስትም ሽልማት ይሰጣል፣ እንደምታውቂው ህዝቡም ይሸልማል በተለያዩ አጋጣሚዎች። ነገር ግን ደግሞ መሰረተ ልማቶች መሟላት መቻል አለባቸው። ሽልማት በራሱ ውጤት አያመጣም። ውጤቱ ከመጣ በኋላ ነው ሽልማት የምትሰጪውና ያ ውጤት እንዲመጣና ኢትዮጵያ ደግሞ በዓለም አቀፍ ደረጃ በአትሌቲክሱ ያላትን ገናናነት እንድታስቀጥል ከተፈለገ ደግሞ መሰረተ ልማቶች፣ ትራክ የለም እንደምታየው ነው እንግዲህ በጅብ እየተበሉ፣ ሽፍታ እየመታቸው በጥይት አይናቸውን፣ እንደዚህ አይነት አትሌቶች ነው ያሉን። አሁንም ድረስ ያልተፈታ ነው የትራክ ጉዳይ ማለት ነው። ግማሹ እዚህ ወጀብ ማን ነው ሞጆ ደርሷል ወደብ ላይ ነው እንባላለን፣ የትራክ የሚገጣጠመው ማለት ነው። መች እንደሚመጣ አናውቅም። መንግስትስ ለዚህ ጉዳይ አስቀድሞ ትኩረት ካልሰጠ ለሌላ ጉዳይ ሌሎች በጣም የቅንጡ እቃዎች ይገቡ የለ እንዴ? መጠጦች፣ አልኮል መጠጦች፣ ሌላ እንደ ሽቶ፣ የኮስሞቲክስ እቃዎች እኮ ይገባሉ። ለምንድን ነው ይህንን የሀገር ሰንደቅ ዓላማ ከፍ ሊያደርግ የሚችል ትራክ እንዲገባ በጊዜ የማይፈቀደው ለምንድን ነው? መንግስት ይህንን ጉዳይ፣ ጉምሩክስ ቢሆን ይህንን ጉዳይ እንዴት ተባብሮ ከኢትዮጵያ አትሌቲክስ ፌዴሬሽን ጋር፣ ከኢትዮጵያ ባህልና ስፖርት ሚኒስቴር ጋር በጋራ በመሆን ይህንን ነገር ለመቅረፍ ለምን አይሰሩም? ከዚህ ቀደም የኢትዮጵያ አትሌቲክስ ፌዴሬሽን አዲሱ ፕሬዚደንት ኮማንደር አትሌት ስለሺ ስህን ሲናገር ነበርና ወደብ ላይ ይገኛል ምናምን ነገር ብሎናል እና እስካሁን ድረስ እልባት ያላገኘ ነው እና ይህንን ጉዳይ መስራት መቻል አለባቸው። አብዛኞቹ ሪከርዶቻችን እየራቁ ነው የሚገኙት። Senior አትሌቶቻችን ያስለመዱን ቀነኒሳ በቀለ፣ ኃይሌ ገብረስላሴ፣ ደራርቱ ቱሉን ማንሳት እንችላለን። በየደረጃው ስትመጪ በየአመቱ ብዙ በርካታ ጀግኖችን ማንሳት ይቻላል በአትሌቲክሱ ማለት ነው እና ከዚህ በኋላ ግን ይሄኛው generation ደግሞ ያንን የሀገር ገናናነትን ለማስቀጠል ብዙ ስራዎች ይጠብቁታል። ብዙ ስራዎችን ደግሞ ለመከወን ሜዳ ላይ ነው የምትከውኝ። ቢሮ ውስጥ የሚሰራ ስራ አይደለም። አትሌቲክስ ተግባር ይፈልጋል። ስለዚህ በዓለም አቀፍ ደረጃ እኮ ጂምናዚየሙን ታየዋለሽ እንዴት እንደዘመነ፣ የሚያደርጉት ጫማ፣ የሚያደርጓቸው ልብሶች ጭምር ለውድድሩ ለአሸናፊነቱ አስተዋጽኦ አለው እየተባለ እያንዳንዱ ነገር ከዘመኑ ጋር እየዘመነ እየዘመነ ብዙ ነገር facilitate እየተደረገላቸው ነው የሚገኘው እና የእኛ አትሌቶች ግን በቀደመ ስም እየተኩራራን የአሁኑን ነገር ትተነዋል። አብዛኞቹ ዜግነት እየቀየሩ ነው፣ እዚህ አመቺ ነገር ስለሌለ ማለት ነው እና ይሄ ነገር መሰራት ያለበት ይመስለኛል በቀጣይ።
አዎ ትክክል ነው። እንግዲህ ከአሰለጣጠን ጋር ተያይዞም የተለያዩ ጥያቄዎች ይነሱብናል። አሰለጣጠናችን በራሱ እየዘመነ አይደለም። ምክንያቱም የኬንያ እንግዲህ አትሌቶች እንደሚታወቀው በጣም በዘመናዊ አሰለጣጠን ሂደት ነው እያለፉ ያሉት። እኛ ጋር የቀድሞውን ነው እያስቀጠለን ያለ ነው። ከዚህ ከትራክ ጋር ተያይዞ እነ ቀነኒሳ በቀለ እንግዲህ ከትራክ ላይ በሚሮጡበት ሰዓት የትራክ ጥያቄ እያነሱ ነበር። አሁንም እንግዲህ እነ ቀነኒሳ በቀለ እንግዲህ ከትራክ ወጥተው ወደ ማራቶን ገብቷል። አሁንም ግን የትራክ ጥያቄ እየተመለሰ አይደለም። የተለያዩ ሜዳዎች ትራክ ያላቸው ሜዳዎች አሉ፣ ግን ደረጃቸውን የጠበቁ አይደለም። ይበልጡኑ እንግዲህ አትሌቶቻችንን ለጉዳት የሚያጋልጡ ትራኮች ነው ያሉ እና የኢትዮጵያ አትሌቲክስ ፌዴሬሽን ከአትሌቶች ጋር እንዲሁም ደግሞ ከመንግስት ጋር በመተባበር ይህን ጉዳይ ይፈተዋል ብለን እናስባለን። ተመልካቾቻችን፣ የሀገር ውስጥ ስፖርታዊ መረጃችን ይህንን ይመስል ነበር። ካፍታ ቆይታ በኋላ ወደ ባህር ማዶ ስፖርታዊ መረጃዎቻችን የምናልፍ ይሆናል። እስከ ፕሮግራማችን ፍጻሜ ድረስ በድጋሚ አብራችሁን ቆዩ።
ካሽጎ በየትኛውም ዓለም ሆነው በማንኛውም ሰዓት ለወገኑ የሚደርሱበት ፈጣን የገንዘብ መላኪያ ተከፈተሎ። ማስተርና ቪዛ ካርዶን በመጠቀም ከ5 እስከ 20 ሺህ ዶላር የሚልኩበት አዲስ የገንዘብ መላኪያ መንገድ። ካሽጎን ለየት የሚያደርገው የትኛውም የገንዘብ ዝውውር በፍጥነት አገልግሎት ከመስጠቱም ባሻገር ለማንኛውም አገልግሎት ምንም አይነት ክፍያ አለመጠየቁ ነው። በሀገራችን ታሪክ ገንዘብን ከውጪ ወደ ሀገር ቤት በማስተላለፍ በመተግበሪያ መልክ አገልግሎት መስጠት የጀመረው የመጀመሪያው ሀገር በቀል የገንዘብ መላኪያ ዘዴ ካሽጎ ከ4500 በላይ ባሉ የባንክ ቅርንጫፎች አገልግሎት እየሰጠ ይገኛል። ገንዘቦን በሰኮንዶች ልዩነት ውስጥ ይፈልጉ በአካውንቶ ወይንም በእጆ ቆጥረው የሚወስዱበት ልዩ ዘዴ። በቅርቡ ሁሉንም ኢትዮጵያዊ ባለቤት ለማድረግ ጉዞ የጀመረው ካሽጎ ዛሬውኑ መተግበሪያውን በስልኮ ላይ በመጫን የአገልግሎቱ ተጠቃሚ ሆኑ። ፍጥነት መለያችን፣ ኢትዮጵያን መክፈቻችን፣ ካሽጎ ነው መላኪያችን። ካሽጎ የአዲሱ ትውልድ brand።
ተመልሰናል። ውድ ተመልካቾቻችን፣ ወደ ባህር ማዶ ስፖርታዊ መረጃዎቻችን ስናልፍ በትላንትናው ዕለት ጊዜ እንግዲህ የግማሽ ፍጻሜ ውድድር ተካሂዶ ነበር። ፍሉሚኔንሴና ቸልሲ ነበር ውድድራቸውን ያደረጉት። በቼልሲ 2-0 አሸናፊነት ተጠናቋል። ውድድሩ እንግዲህ ሙሉ ለሙሉ በሚባል ደረጃ እንግዲህ በቼልሲ ቁጥጥር ስር ነበረ ጨዋታው። ፍሉሚኔንሴ እንደሚታወቀው የብራዚል ክለብ ነው። ከዚህ ቀደም ኢንተር ሚላንን 2-0 እንዲሁም ደግሞ አልሂላልን 2-1 በማሸነፍ ነበር ለዚህ ውድድር የበቃው። አልሂላልን እንግዲህ 2-1 በማሸነፍ ነበር እንግዲህ ከውድድር ውጭ አድርጎ በሩብ ፍጻሜ ለግማሽ ፍጻሜ የደረሰው። በትላንትናው ዕለት እንግዲህ በቼልሲ ተሸንፎ ከውድድሩ ወጥቷል ማለት ነው።
አዎ እንግዲህ ጄሪ፣ የዚህ የዓለም ክለቦች ዋንጫ የውድድር መድረክ አሁን ወሳኝ ምዕራፍ ላይ ደርሷል። አሁን ወደ ዋንጫው ሽሚያ እንግዲህ ለማለፍ የግማሽ ፍጻሜ ጨዋታዎች ትላንትና ተደርጓል። እንዳልሽው የብራዚሉ ክለብ ፍሉሜንሴ በጣም ጥሩ ጉዞ ካደረጉ ክለቦች መካከል አንደኛው ነው። እንግዲህ የአውሮፓ ታላላቅ ሊግ ላይ የሚገኙ ሶስት ክለቦች ደግሞ እስከዚህ ድረስ እንደዚሁ እየተጓዙ ነው የሚገኙት ማለት ነው እና ትላንት የተደረገው ጨዋታ ላይ ቼልሲ ፍጹም የበላይ ነበረው በጨዋታው ላይ ማለት ይቻላል። ፍሉሜንሴ ከብዶታል በትላንቱ ጨዋታ ላይ። እንግዲህ አንጋፋ ተጫዋቾች አሉበት። ግብ ጠባቂውን ማንሳት እንችላለን። ቲያጎ ሲልቫን ማንሳት እንችላለን በፍሉሜንሴ እግር ኳስ ክለብ ውስጥ ማለት ነው እና እነዚህ አንጋፋ ተጫዋች መኖራቸው የበለጠ ወደ ዋንጫው ሽሚያ ለማለፍ ብርቱ ፉክክር ሊያደርጉ እንደሚችሉ ትላንት ምሽት ላይ ሲገለጽ ነበር። በአንጻራዊነት ካየነው የቼልሲ ደግሞ ተጫዋቾች ወጣቶች ናቸውና ከዚህ ጋር ተያይዞ ልምድ ነው ወይስ ትኩስ ኃይል ጉልበት ያለው ተጫዋች ይረታል የሚለው ነገር ተጠባቂ ነበር። ነገር ግን ቼልሲ 2-0 በሆነ ውጤት አሸንፏል። ጆዋ ፔድሮ እንግዲህ አዲሱ ፈራሚ ነው። በዚህ የክረምቱ የተጫዋቾች የዝውውር መስኮት ላይ የስታንፎርድ ብሪጁን ክለብ ቼልሲን ከተቀላቀሉ ተጫዋቾች መካከል አንደኛው ነውና በብራይተን ቤትም እጅግ በጣም አስደናቂ ተጫዋች እንደሆነ ይታወቃል። በቼልሲ ማሊያ ደግሞ ትላንትና እንግዲህ በመጀመሪያው ጨዋታ ሁለት ግቦችን ከመረብ አሳርፎ የጨዋታው man of the match ነበርና በጨዋታው ላይም በጣም ጥሩ እንቅስቃሴ በማድረግ ሁለት ጎሎችን፣ ወሳኝ ጎሎችን 18ኛውና 56ኛው ደቂቃ ላይ ከረፍት በፊትና ከረፍት በኋላ ጎል ማስቆጠር ችሏል እና እነዚህ ጎሎች ደግሞ ቼልሲ በዓለም ክለቦች ዋንጫ የውድድር መድረክ ለዋንጫው ሽሚያ እንዲያልፍ አስችሎታል ማለት ነው እና እየተደነቀለት ነው የሚገኘው። ትላንት የነበረው እንቅስቃሴ መጨረሻ ደቂቃዎች ላይ ቀይሮ አስወጥተውታል አሰልጣኝ ኤንዞ ማሬስካ ማለት ነው እና በፍጻሜውም ይህ ተጫዋች የሚኖረው እንቅስቃሴ የተሻለ ሊሆን እንደሚችል እየተገመተ ነው የሚገኘው ማለት ነው። ቼልሲ በዚህ የውድድር መድረክ ላይ በአጠቃላይ በየሂደቱ በእነዚህ በጥሎ ማለፍ ጨዋታዎች ላይ እያሸነፈ ሲመጣ እስካሁን ድረስ ያጠራቀመው ገንዘብ 80 ሚሊዮን ፓውንድ ደርሶለታል። ይሄ ራሱ አንድ በጣም ውድ የተባለ ተጫዋች ሊያስፈርም የሚያስችለው አይነት የገንዘብ መጠን ነውና ፊፋ የዓለም ክለቦችን ዋንጫ የውድድር መድረክ በዘንድሮ ዓመት በአዲስ format 32 ክለቦችን ይዞ እንዲህ ባለው መልኩ ይዞ ሲመጣ እንግዲህ ገንዘብ የሽልማት መጠኑንም እንደሚታወቀው እጅግ በጣም ከፍ አድርጎታል። 1 ቢሊዮን ዶላር ነው ለተሳትፎ ራሱ የሚያገኙት አሉ። አሁን የአፍሪካ ክለቦች አሉ ከዚህ ቀደም ሲሳተፉ የነበሩት በምድብ ጨዋታዎች ላይ ወደ ቀጣዩ ዙር ማለፍ ባይችሉም ማለት ነው። እነሱ ራሱ minimum 12 ሚሊዮን ዶላር ያገኙ ክለቦች አሉ። እንደነ ኢኤስ ቱኒዝን ማንሳት እንችላለን። እንደዚሁ የሞሮኮ ክለብ ካዛብላንካን ማንሳት፣ ዋይዳድ ካዛብላንካን ማንሳት እንችላለን። እንደዚሁ የደቡብ አፍሪካውም ክለብ ማሜሎዲ ሰንዳውስም ተሳታፊ የነበረበትን አጋጣሚ እናስታውሳለን። እና እነዚህ ክለቦች ወደ ራሳቸው ሊግ ሲመጡ ራሳቸውን ለማጠናከር ከሚጠቅሟቸው ገንዘቦች ጋር እንደዚሁ የተገናኙበት ውድድር ነው ማለት ይቻላል። የአምስቱም አህጉር ክለቦች ናቸው ሲሳተፉ የነበረው ማለት ነው እና ከዚህ አንጻር ጥሩ ነው። ነገር ግን የውድድር ስፍራው ደግሞ እየተተቸ ነው የሚገኘው። በቀጣይ እንግዲህ ፊፋ ይህንን assignment ወስዶ የተሻለ የአየር ንብረት ሊኖርበት የሚችል ሀገራትን አዘጋጅ መርጦ እንደዚሁ ውድድሩን ሊያደርግ እንደሚችል እየተገለጸ ነው የሚገኘው። ከተጫዋችነት ይሄ አቅም ከማሟጠጥ ጋር ግን በተያያዘ ቅሬታ እያቀረቡበት ነው የሚገኘው። ባይኖር ነው አጠቃላይ እያሉ የሚገኙት። ካልሆነ ደግሞ ጥቂት ክለቦች ቢሳተፉበት የሚል፣ ከዚህ ቀደም እንደነበረው አካሄድ ቢቀጥል የሚል ሀሳብ እየገለጹ ነው የሚገኙት። ቀጣይ የሚሆነውን እንመለከታለን። ዛሬ ደግሞ ሌላኛው የግማሽ ፍጻሜ ተጠባቂ ጨዋታ ይደረጋል። ጄሪ።
አዎ ገዜ፣ ሪያል ማድሪድ ከፒኤስጂ ዛሬ ምሽት 4 ሰዓት ላይ እንደተለመደው ጨዋታቸው የሚያደርጉ ይሆናል። የስፔኑ ክለብና እንግዲህ የፈረንሳዩ ክለብ ጨዋታቸውን ያደርጋሉ። ፒኤስጂ እንግዲህ የሶስትዮሽ ዋንጫ እንዳሸነፈ ይታወቃል። ሪያል ማድሪድ ደግሞ ያው የገነነ ክለብ ነው። አሁንም ክብሩን አስጠብቆ ያለ ክለብ ነው እና እጅግ ተጠባቂ ጨዋታ ይመስለኛል። ፒኤስጂ ያው የሶስትዮሽን ዋንጫ ከማንሳቱ አኳያ እንዴት ነው፣ ቀጣይ ዓመትስ ጉዞ ምን ይመስላል የሚለውን ነገር ይለይበታል እና ቅድመ ምልከታ ምን ይመስላል እዚህ ጨዋታ ላይ?
እንግዲህ ሁለቱን የስፔናዊ አሰልጣኞች የሚያገናኝ ነው። አንደኛው ወጣት አሰልጣኝ ነው ዣቪ አሎንሶ፣ ሌላኛው ደግሞ በጣም senior ከሚባሉ አሰልጣኞች መካከል ሉዊስ ኤንሪኬ ይጠቀሳል እና ሳይጠበቅ መድኃኒት ሆኖ ለፒኤስጂ የተገኘ ድንቅ አሰልጣኝ መሆኑን እያስመሰከረ ይገኛል እና የእነዚህን ሁለት ስፔናዊ አሰልጣኝ የአጨዋወት ፍልስፍና የምንመለከትበት ምሽት ሊሆን እንደሚችል ነው መረጃዎች እየጠቆሙ የሚገኙትና እንዳልሽው ዣቪ አሎንሶ በቅርቡ የመጣ ነው ወደ አሰልጣኝነት ማለት ነው። ነገር ግን በጀርመኑ ክለብ ባየር ሊቨርኩሰን ሳይሸነፍ ነው የቡንደስሊጋውን የዋንጫ ክብር ማሳካት የቻለው። ሌሎች የዋንጫ ክብሮችን የዲኤፍቢ ፖካል ዋንጫን ጨምሮ እንግዲህ ያነሳበትንም አጋጣሚ እናስታውሳልና ከዚህ ጋር ተያይዞ ወደ ሪያል ማድሪድ በዘንድሮ ዓመት ነው እንግዲህ ከወራቶች በፊት ማድሪዶችን የተቀላቀለው ባየር ሊቨርኩሰን ለቆ ማለት ነውና ሪያል ማድሪድ ደግሞ ባለፈው ዓመት ያለምንም ዋንጫ ነበር የውድድር ዓመቱን ያጠናቀቀው። ላሊጋው እንደምናስታውሰው በባርሴሎና ተነጠቀ። ቻምፒየንስ ሊግ የውድድር መድረክ ላይ በአርሰናል ተሸንፎ ከውድድር መድረኩ ተሰናበተ። እንደዚሁ በኮፓ ዴላሬም እንደዚሁ በባርሴሎና ተሸንፎ ዋንጫውን እንዳጣ እናስታውሳለን እና ምንም ዋንጫዎችን ሳያገኝ ያጠናቀቀበት ዓመት ነው ማለት ይቻላል። በዚህ ዓመት ግን አንድ ክብር ይቀረዋል። ይሄ የዓለም ክለቦች ዋንጫ የውድድር መድረክ የመጨረሻ chance ኡ ነው እና እንደነ ኪሊያን ምባፔን የመሳሰሉ ተጫዋቾች ደግሞ እንደዚህ አይነት ክብሮችን ማሳካት ይፈልጋሉ እና ከጨዋታው ጋር በተያያዘ ያው ኪሊያን ምባፔ የቀድሞ ክለቡን ነው የሚገጥመው። እንደሚታወቀው የፒኤስጂ በጣም የምንጊዜም ከፍተኛ ጎል አስቆጣሪ ነው። 256 ግቦችን ከመረብ ማሳረፍ የቻለ ድንቅ የግብ አዳኝ እንደሆነ ይታወቃል እና ዛሬ ከቀድሞ ክለቡ ጋር የሚያደርጉት ጨዋታ በጣም ይጠበቃል። እሱ እንደወጣ ነው እንደምታውቂው፣ እሱ የአውሮፓ ቻምፒየንስ ሊግ የዋንጫ ክብርን ፍለጋ ነበር ወደ ሪያል ማድሪድ ያቀናው። ነገር ግን እዚህ ጋር ደግሞ የተገላቢጦሽ ሆኖ ፒኤስጂ እሱ በወጣበት አመት ይህንን የዚህን የመድረክ ዋንጫ ክብር እንደዚሁ ማሳካት ቻለ እና አሁን ደግሞ ወደዚህ እንዳይመጣ እንግዲህ እየተሰጋ ነው የሚገኘው። ክስ ላይ ነው የሚገኘው ከፒኤስጂ ጋራ፣ ከዚህ ቀደም ያልተከፈለኝ እስከ 50 ሚሊዮን ዩሮ ድረስ አለኝ የሚል ክስ ከሷል እና ከፒኤስጂ ሰዎች ጋራ ጉዳያቸው በፍርድ ቤት እየታየ ይገኛል። ዛሬ ግን እልባት የሚያገኘው የሜዳ ላይ እንቅስቃሴ ይጠበቃል ማለት ነው በሁለቱ አካላት መካከል ማለት ነው። እና ያለፉትን ጊዜያቶች በሆድ ህመም ምክንያት ከሜዳ ርቆ ነበረ። አሁን ግን በአስተማማኝ ሁኔታ በጥሩ ጤንነት ላይ እንደሚገኝ መረጃዎች እየጠቆሙ ይገኛሉ። እና በዛሬው ጨዋታ ላይ ልዩነት ፈጣሪ ከሚሆኑ የሪያል ማድሪድ የፊት መስመር ተጫዋቾች መካከል አንደኛው ኪሊያን ምባፔ ሊሆን ይችላል እየተባለ እየተገለጸ ነው የሚገኘው ማለት ነው። ዣቪ አሎንሶም ጥሩ ጉዞ አድርጎ እስከ semi final ድረስ ይዞ መምጣት ችሏል። ሉዊስ ኤንሪኬ እንዳልሽው ነው፣ የፈረንሳይ የውስጥ ውድድሮችን በአጠቃላይ ሊጓኑን ጨምሮ ማንሳት ችሏል። እስካሁን አራት ዋንጫዎችን አንስቷል። አሁን አምስተኛ ዋንጫ ክብሩን ለማሳካት በውድድር ዓመቱ እንደዚሁ ጥሩ ጉዞ ላይ፣ ጥሩ track ላይ ነው የሚገኘው ማለት ነው እና በጣም ከባድ እንቅስቃሴ ሊሆን እንደሚችል እንገምታለን። ምክንያቱም ባየር ሙኒክን ሁለት ቀይ ካርድ ተጫዋቾች ወጥተውበት ጭምር ነው ማሸነፍ የቻለው። በእርግጥ ሰዓቱ ከገፋ በኋላ ነበር ቀይ ካርዶቹን የተመለከቱት። ነገር ግን የሚገርም ቡድን መሆኑን እያሳየ ይገኛል። በቀይ ካርድ ተጫዋች ቢወጣ የሚያሳስበው አይደለም። ተጫዋቾች ቢጎዱበት ወዲያው መተካት ይችላል። በጣም ድንቅ ድንቅ ተጫዋቾች አሉ። ለምሳሌ እነ ኪቪቻ ክቫራትስኬሊያ ከናፖሊ ያመጡት ተጫዋች ጥር ወር ላይ ነው ያመጡት። ይህ ተጫዋች ወዲያው ቲሙን ተዋህዶ የሚገርም ብቃት እያሳየና በሻምፒዮናነት ጉዟቸው ላይ እያስመሰከረ ይገኛል። ኦስማን ዴምቤሌ እንግዲህ ለባሎንዶር ሽልማት እየታጨ የሚገኝ ተጫዋች ነው። አሽራፍ ሀኪሚ ያለ ይህ ሞሮካዊ ተጫዋች ደግሞ በጣም ድንቅ ነው። ጎሎችን እያስቆጠረ ሽግግሩን እጅግ በጣም እያፋጠነላቸው ይገኛል። እንደዚሁ ዲዘር ዱዌ ደግሞ ይህም ወጣት ተጫዋች በጣም የሚገርም እንቅስቃሴ በማድረግ ላይ ጎሎችንም በማስቆጠር ላይ ነው የሚገኘው እና ይህን አይነት አስፈሪ ጥምረት ነው እንግዲህ ሎስ ብላንኮቹ በዛሬው ዕለት የሚገጥሙት ማለት ነው። እና ዛሬ ከጨዋታው ጋር ግን በተያያዘ እነዚህ ሁለት ቡድኖች ለ13ኛ ጊዜ ነው የሚገናኙት። እንግዲህ ሪያል ማድሪድ በርከት ያሉትን ጨዋታዎች በአሸናፊነት እየመራ ነው የሚገኘው። ዛሬ እንግዲህ በማድሪድ በኩል ዲያን ዊሰን ከክሪስታል ፓላስ ያስፈረሙት ተጫዋች ነው። በቅጣት ምክንያት በጨዋታው ላይ እንደማይኖር ተነግሯል። ኤድዋርዶ ካማቪንጋም እንደዚሁ በጉዳት ምክንያት ዛሬ ለሪያል ማድሪድ ግልጋሎት እንደማይሰጥ ተገልጿል። በፒኤስጂ በኩል ሉካስ ኤርናንዴዝ እና እንደዚሁ ደግሞ ዊሊያን ፓቾ በቅጣት ምክንያት ለጨዋታው ዝግጁ ያለመሆናቸው ተገልጿል ማለት ነው። እና ዛሬ ምሽት እንግዲህ አሸናፊው ክለብ ትላንት ምሽት በ semi final ኡ ፍሉሜንሴን ጥሎ ወደ final ካለፈው ቼልሲ ጋራ በፍጻሜው ጨዋታ ይገናኛሉ ማለት ነው እና ድንቅ ጊዜ ነው ማለት ይቻላል።
ወደ ሌላው የእግር ኳስ ወሬያችን ስናልፍ፣ ወደ ዓለም አቀፍ እግር ኳስ ወሬያችን ስናልፍ እንግዲህ የዝውውር መስኮቱን መከፈት ተከትሎ እንግዲህ የተለያዩ ወሬዎች እየሰማን ነው የምንገኘው። አሁንም የተለያዩ ክለቦች እንቅስቃሴ እያደረገ ነው የሚገኙትና በአጠቃላይ እሱ ላይ ያለ ምልከታ ምን ይመስላል? እንግዲህ አርሰናል አሁንም ከጊዮኬሬሽ ጋር ተያይዞ ስሙ እየተነሳ ነው የሚገኘው። እሱም ደግሞ ልመና ይመስላል ወደ አርሰናል ለመሄድ ብዙ ጥረቶችን እያደረገ ነው የሚገኘው። እንዲሁም ለፕሬዚዳንቱ የልምምጥ እንዲሁም ደግሞ ይሄ እንዴት ነው በጣም ጉጉት አለበት እና ደብዳቤ ጽፎ ነበር ሁላ ልቀቁኝ፣ የተለያዩ ነገሮችን ወደ አርሰናል ለመሄድ በጣም ጥረት እያደረገ ነው ያለው።
ጉጉት አለበት፣
ያው ብዙ ሰዎችም ያ ነገር ደስ ብሏቸዋል። ደጋፊዎቹ በዚህ ያህል ደረጃ committed ሆኖ እዚህ ክለብ ከመጣ በኋላ ደግሞ የሚያሳየውን ውጤት ለማወቅ ስለሚጓጉ ብዙ ደጋፊዎችም ትኩረት ሰጥተው እየተከታተሉት ነው የሚገኘው። እሱም ደግሞ የልምምጥ ደብዳቤ ይመስላል፣ የተማጽኖ ደብዳቤ እንግዲህ ለፕሬዚዳንቱ ጽፏል። አሁንም እንግዲህ ያው አልቋል ይባላል፣ ግን አሁንም አንዳንድ ነገሮች ከዚህ ከጥቅማ ጥቅም ከክፍያ ጋር ተያይዞ እየተነሱ ነው ያሉትና እንዴት ትመለከቷለህ? በአጠቃላይ የዝውውር ወሬዎችን እንዴት ታየዋለህ?
አዎ፣ እንግዲህ እነሱ ሁሉም ነገሮች በረቀቀ መንገድ ነው የሚመለከቷቸው። እድሜ ይታያል። እንደገና ደግሞ የዚህ የፊርማ ውሉ ላይ እያንዳንዱ ነገሮች ከጥቅማ ጥቅም ጋር ተያይዘው አስቀድመው ስርዓት ባለው መልኩ አደራጅተው ስለሚያስቀምጧቸው እያንዳንዱን ነገሮች በዛ መንገድ ነው ለማጠናቀቅ በቀጣይነት ሌሎች ነገሮችን ስበው እንዳይመጡባቸው በማድረግ ነው እንግዲህ ዝውውሮቹን የሚያጠናቅቁት ማለት ነው። እና ከዚህ ጋር ተያይዞ እንግዲህ የዝውውር ሁኔታ አሁን ጥሩ ምዕራፍ ላይ እንደደረሰ መረጃዎች እየጠቆሙ ይገኛሉ። ወደ አርሰናል የመቀላቀሉ ነገር አይቀሬ ነው፣ የጊዜ ጉዳይ ካልሆነ። እንደውም እስከ ፊታችን ዕለተ አርብ ቅዳሜ አካባቢ ድረስ ይህ የፊርማ ስነስርዓት ይካሄዳል ተብሏል እና አሁን ፈቅደውለታል። ምክንያቱም አንዳንድ ጊዜ ሜዳ ውስጥ እየተጫወትሽ ጉልበት ስላለሽ ብቻ የዛ ሰፈር ወይ የዛ ቡድን ላይ ጎበዝ ስለሆንሽ ብቻ አልወጣም ትያለሽ፣ አሰልጣኝ ቀይሮ ሲያስወጣሽ ማለት ነው። አንቺ ለቡድኑ ለመጫወት ካለሽ ጉጉት ሊሆን ይችላል። እግር ኳስ ደግሞ እንደዛ አይደለም እና አሁን የቪክቶር ጆኬሬሽም ጉዳይ በቃ አርሰናል ነው የሚጫወተው ብሎ ወስኗል በራሱ ማለት ነው። ያው አሰራሮችን ለመከተል ግን ጥረት እያደረገ ነው የሚገኘው። ደሞዙን ጭምር ለመቀነስ በአንዳንድ ጉዳዮች ላይ አርሰናልን የሚያግዙ ነገሮችን ሁላ ላይ ለመሳተፍ ፍላጎት አለው እና ክለቡ ምን ያህል ፍቅር እንዳለው ደጋፊዎቹ ላይ ደግሞ ገና ሳይመጣ እንዲወዱት እያደረገና ልባቸው ውስጥ እየገባ ነው የሚገኘው። አንዳንድ የቀድሞ ተጫዋቾች ምናልባት እንደዛው እንደ ስፖርቲንግ ሊዝበኑ ላይሳካለት ይችላል የሚል ስጋት አላቸው፣ ፍርሃት አላቸው። ነገር ግን ተጫዋቹ ደግሞ ያለፉትን አመታቶች ስትመለከችው የነበረው አካሄድ፣ በተለይ ደግሞ የዚሁ የእንግሊዝ ፕሪሚየር ሊግ ላይ እኮ በጣም ጥሩ የ squad depth ያለውን የማንቸስተር ሲቲ ላይ እኮ ሃትሪክ መስራት ችሏል፣ በቻምፒየንስ ሊጉ ላይ ማለት ነው። እነዛን የጨዋታ እንቅስቃሴ ስትመለከችው በዛ በፖርቹጋል ሊግ ላይ ብቻ አይደለም፣ ሌሎች በአውሮፓ መድረክ በሚያደርጓቸውም ጨዋታዎች ላይ ጎሎችን ያስቆጥራል። በ national team ላይም እንደዚሁ ጎል ያስቆጥራል እና በአጠቃላይ እንቅስቃሴው በአርሰናልም ቤት ሊደግም የሚችልበት እድል እንዳለ ከዚህ በፊት የነበሩት እንቅስቃሴዎች ያሳያሉና አርሰናል እንግዲህ ይህንን ጉዳይ እውን ያደርጋል ተብሎ ይጠበቃል። ወደ ሌሎች መረጃዎች ስናልፍ ደግሞ ባየር ሙኒክ እናገኛለን። በዚህ በዓለም ክለቦች ዋንጫ የውድድር መድረክ ላይ ከከሰሩ ክለቦች መካከል አንደኛው ነው። ያው በ quarter final ኡ እንደምታውቂው በፒኤስጂ ተሸንፎ ወጥቷል። በዛ ጨዋታ ላይ ጀማል ሙሲያላ የተባለ የፊት መስመር አጥቂ ያለው እጅግ በጣም የሚደንቅ ክህሎት ያለ ነው። ይህ ጀርመናዊ international እንግዲህ ከግብ ጠባቂው ጋር ተጋጭቶ ጉዳቱ እጅግ በጣም የሚሰቀጥጥ ነበረ። በርካቶችን ያሸማቀቀ ነበር። በእግር ኳስ አንዳንድ ጊዜ የሚደርሱ ልክ እንደሚያዝናኑ ሁላ ጉዳቶች ደግሞ በጣም አስከፊ ጉዳቶች ሜዳ ላይ ይስተናገዳሉና ከአንደኛው ከአስከፊ ጉዳቶች መካከል ጀማል ሙሲያላ ላይ የደረሰው ነው። እግሩ ዞሮ ልምጥምጥ ነው ያለው ስንመለከተው ማለት ነው። እና እንግዲህ እስከ 6 ወር ወራት ድረስ ምናልባት ከሜዳ ሊርቅ እንደሚችል እየተገለጸ ይገኛል። በእርግጥ ገና ወጣት ነው፣ ለማገገም የሚያስችለው እድሜ ላይ ነው። አንዳንድ ጊዜ የእድሜም ሁኔታ ራሱ matter ያደርጋል ቶሎ recover ለማድረግ ማለት ነው። እና እንደዚህ አይነት ጉዳዮች ላይ ምናልባት እድሜው ሊያግዘው ይችላል። እስከ 6 ወር ድረስ ግን ከዚያም በላይ ሊገፋ ይችላል እየተባለ ነው የሚገኘው። አሁን እንግዲህ ሕክምና እየተደረገለት ነው የሚገኘው። በሱ ቦታ ላይ ግን ተጫዋች ማስፈረም ይጠበቅባቸዋል እና ይህን ተጫዋች ደግሞ የቼልሲውን ክሪስቶፈር ንኩንኩን ለማምጣት ጥረት በማድረግ ላይ ነው የሚገኙት። እዛው ቡንደስሊጋውን በደንብ ያውቀዋል። በአርቢ ላይፕዚግ ቤት እንደነበረ ይታወቃል። ቼልሲ ከማምጣቱ በፊት ማለት ነው። ቼልሲ እስከ 58 ሚሊዮን ፓውንድ ድረስ በማውጣት ነበር ያመጣው። ካመጣው በኋላ ግን ለሰማዮቹ ያን ያህል በሚጠብቁት መጠን ግልጋሎት እየሰጣቸው አይገኝም እና ያንን ተከትሎ እስከ 35 ሚሊዮን ፓውንድ ድረስ ካመጣ ባየር ሙኒክ ይህን ተጫዋች መውሰድ እንደሚችል ቼልሲዎች እንደዚሁ ይህንን ዋጋ ለጥፈውበታል ማለት ነው። ከአርሰናል ጋርም ስሙ ሲያያዝ ነበር ከዚህ ቀደም። ማንቸስተር ዩናይትድም ይፈልገዋል። እንደዚሁ ቶተንሃም ሆትስፐርስም ልጁ አቅም ያለው ነው። ነገር ግን ቼልሲ ቤት ያለው ውህደት ያን ያህል እንዳልተመቸውና ያንን environment ለመልመድ ሲቸገር የተመለከትንባቸው ጉዳትም ነበረበት የሆኑ ጊዜ እንደዚህ አይነት ጉዳዮችን እየተመለከትን እንገኛለን። ሌላኛው የጣሊያኑ ክለብ ኮሞን እንመልከት። በአሰልጣኝ ሴስክ ፋብሪጋስ ይመራል። በቀድሞ የአርሰናል መድፈኛ ማለት ነው። በጣም ስፔናዊ የእግር ኳስ technician ከሚባሉ ተጫዋቾች መካከል አንደኛው ነው። ልክ በነ ኢኔሽታ የመሳሰሉ ተጫዋቾች፣ ሌሎቹም የነዣቪ አይነት እንቅስቃሴ ያለው በጣም ድንቅ የአማካኝ ስፍራ ተጫዋች ነው። ይህ ተጫዋች በአርሰናል ቤት ይታወቃል። ከዛም በባርሰሎና በቼልሲም ተመልሶ እንደዚሁ ተጫውቷል። ወደ ሞናኮ አቅንቶ እንደዚሁ ጨዋታዎችን ሲያደርግ ነበረ። አሁን እንግዲህ ይህ ወጣት አሰልጣኝ የሴሪያውን ክለብ ኮሞን እየመራ ባለፈው ዓመት በጣም አስገራሚ ከወራጅ ቀጠና በመነሳት 10ኛ ደረጃን mid table ላይ ቁጭ ብሎ ነበር ያጠናቀቀው ማለት ነው። አሁን የጋላታ ሰራዩን የፊት መስመር አጥቂ ስፔናዊን ተጫዋች እንደዚሁ አልቫሮ ሞራታን ለማምጣት ጥረት በማድረግ ላይ ነው የሚገኙት። በእርግጥ ጋላታ ሰራዮች የናፖሊዮን የፊት መስመር አጥቂ በውሰት እየተጠቀማቸው የሚገኘውን ቪክቶር ኦሴሚኔን ፊርማ ይጠብቃሉ። ይሄ ተጫዋች ምናልባት ፊርማውን የሚያኖርላቸው ከሆነ አልቫሮ ሞራታን ወደ ኮሞ አሳልፎ ለመስጠት ፍላጎት እንዳላቸው እየተገለጸ ነው የሚገኘው ማለት ነው እና ይህንን አይተናል። ከዚሁ ከቪክቶር ሲሞኒ ጋር በተያያዘ፣ ይቅርታ፣ ቪክቶር ኦሴሚኔ እንግዲህ የንብረትነቱ የጣሊያኑ ክለብ ናፖሊ ነው። ናፖሊ እስከ 55 ሚሊዮን ዩሮ ድረስ እንደዚሁ ቀርቦለት ውድቅ አድርጓል፣ በጋላታ ሰራይ በኩል ማለት ነው። ውል ማፍረሻው 75 ሚሊዮን ዩሮ ነው። ይህንን መክፈል አለባችሁ የሚል ነው እንግዲህ እየተደራደረ የሚገኘው። ከዚህ ቀደም በቼልሲ፣ በአርሰናል፣ በዩናይትድም ጭምር ሲፈለግ ነበረ። የሳውዲ ፕሮሊግ ተሳታፊ ክለቦችና ሀሊላልም ይፈልጉታል። በጣም ድንቅ ተጫዋች ነው ይህ ናይጄሪያ international። ተክለሰውነቱ፣ የአየር ኳስ የሚጠቀምበት ሂደት፣ በውድድር ዓመቱ ያስቆጠራቸውን ጎሎች ብትመለከት እጅግ በጣም ድንቅ ነው። ለምሳሌ በውድድር ዓመቱ 30 ጨዋታዎችን አድርጎ 26 ግቦችን ከመረብ አሳርፏል። አምስት ለጎል የሆኑ ኳሶች እንደዚሁ አመቻችቶ ማቀበል ችሏል። በኤሮፓ ሊግም ከሰባት ጨዋታ ሰባት ጎል ላይ ተሳትፏል። ስድስት ጎል አስቆጥሯል። በአጠቃላይ 41 ጨዋታዎችን አድርጎ 37 ግቦችን ከመረብ አሳርፏል እና ይሄ በቪክቶር ጆኬሬሽ ቁጥር ስታንዳርድ ላይ ያለ ተጫዋች ነው እና ይህን ተጫዋች ጋላታ ሰራዮች በቋሚነት ማስፈረም ይፈልጋሉ። ናፖሊ ደግሞ የውል ማፍረሻውን 75 ሚሊዮን ዩሮ ክፈሉ እያላቸው ነው የሚገኘው እና ይሄ እንግዲህ ወደፊት ምን አይነት እልባት ሊያገኝ ይችላል የሚጠበቅ ነው። ሌላው ከናፖሊ ጋር በተያያዘ ዳርዊን ኑኔዝን ከሊቨርፑል ለማስፈረም እንደዚሁ ጥያቄ አቅርቦ ነበረ። የ50 ሚሊዮን ፓውንድ አቅርቦ ውድቅ አድርጎበታል ሊቨርፑል ማለት ነው። ይህ ኡራጓዊ international እንግዲህ ከቤኔፊካ ነው የመጣው፣ ከፖርቹጋሉ ክለብ ማለት ነው። ከመጣ በኋላ የመጣበት ዓመት በጣም ድንቅ ነበረ። 11 ግቦችን አስቆጥሮ 7 ለጎል የሆኑ ኳሶችን እንደዚሁ አመቻችቶ ማቀበል የቻለበትን ሂደትና በዛ ዓመት በሊጉም በርከት ያሉትን ጨዋታዎች ማድረግ ችሎ ነበር። በተጠናቀቀው የውድድር ዘመን ግን ሊቨርፑል ሻምፒዮና በሚሆንበት ሰዓት ላይ በርካታ ኳሶችን ሲያመክን ነበረ። የአውሮፓ ቻምፒየንስ ሊግ ላይ ያን ያህል ሲጠቅማቸው እንዳልነበረ ተመልክተናል እና ከዚህ ጋር ተያይዞ እነሱ አሁንም ስማቸውም ከአሌክሳንደር አይዛክ ጋር እየተያያዘ ስለሆነ ይህንን ተጫዋች ለመሸጥ ወስነዋል። ናፖሊ ግን 50 ሚሊዮን ፓውንድ አቅርቦ እንደዚሁ ውድቅ ስለተደረገበት እየተገለጸ ነው የሚገኘው እና ቀጣይ መዳረሻው የት ሊሆን ይችላል ወይም የተሻሻለ ሂሳብ ይዞ ይመጣሉ የሚለው ነገር እንግዲህ ይጠበቃል ማለት ነው። ሌላው ኤንደርሰንን በተመለከተ ኤንደርሰን የሴሪያው ክለብ የአታላንታ ንብረት ነው። ማንቸስተር ዩናይትዶች ይህን ተጫዋች ለማስፈረም ፍላጎት እንዳላቸው እየተገለጸ ነው የሚገኘው። አታላንታዎች ደግሞ እስከ 44 ሚሊዮን ፓውንድ ለተጫዋቹ ዝውውር ይፈልጋሉና እነዚህ ጉዳዮች እንግዲህ ተጣጥመው የሚሄዱበትን አጋጣሚ እየተገለጸ ይገኛል። የመጨረሻ ላድርገውና አርሰናል ሮድሪጎን እንደዚሁ ለማስፈረም አሁንም ጥረቱን አጠናክሮ ስለመቀጠሉና ከተጫዋቹ ጋር ስምምነት ላይ ስለመድረሱ እየተገለጸ ነው የሚገኘው። ሪያል ማድሪድ እንግዲህ ከዛሬ የግማሽ ፍጻሜ ጨዋታ በአጠቃላይ በዓለም ክለቦች ዋንጫ የውድድር መድረክ ላይ ከነበረው ሂደት ሲመለስ የዚህን ተጫዋች ጉዳይ እልባት እንደሚሰጠው እየተገለጸ ነው የሚገኘው። ፈቅዶለታል ከፈለገው ተጫዋች ጋር ድርድር እንዲያደርግ። ነገር ግን ከ70 እስከ 77 ሚሊዮን ፓውንድ ድረስ ከተጫዋቹ ዝውውር እንደሚፈልጉ ሎስ ብላንኮቹ እየተገለጸ ነው የሚገኘው። ከዛ ባለፈ ደግሞ እንደዚሁ የክሪስታል ፓላሱንም ኤቤሬቺ ኤዜን ለማስፈረምም አርሰናል ከፍተኛ ጥረት በማድረግ ላይ ነው የሚገኘው። ይሄ ደግሞ የአማካኝ ተደራቢ አጥቂ ሆኖ ኦዲጋርድን የበለጠ የሚያግዝ ተጫዋች ነው እየተባለ እየተገለጸ ነው የሚገኘው እና እነዚህን ሁለት ተጫዋቾች ለማስፈረም አርሰናል እንግዲህ ተፍተፍ እያለ ነው የሚገኘው።
እናመሰግናለን ገዜ ስለሰጠህን መረጃ። ተመልካቾቻችን፣ የዛሬውን ስፖርት መሰናዷችን ይህን ይመስል ነበር። የተለያዩ ስፖርታዊ ወሬዎችን ይዘን ወደ እናንተ የደረስነው ኢየሩሳሌም አጥናፉና ገዛኝ ዱላ ከመላው የካሜራማኖች ባለሙያዎች ጋር በመሆን ነበረ። መልካም ቀን።
እነሆ የምስራች! የ10 አየር መንገድ የበረራ ትኬት ለውድ ደንበኞቹ በተቀላጠፈና አስተማማኝ በሆነ መንገድ እያቀረበ ያለው፣ በዚህም በደንበኞቹ የተመሰገነው ጉዞጎ አሁን ደግሞ ተደራሽነቱን በማስፋት ተጨማሪ ባንኮችን በማካተት ለውድ ደንበኞቹ የበለጠ አስተማማኝ ለመሆን ችሏል። የጉዞጎን application ከ App Store ወይም ከ Play Store በማውረድ የመነሻና የመድረሻ ከተማዎትን መርጠው ዋጋ አወዳድረው የሀገር ውስጥም ሆነ ዓለም አቀፍ በረራ ማድረግ ካሰቡ የበረራ ትኬቶን ክፍያ በአቅራቢያው በሚገኙ ባንኮች አንድም በአካል በመሄድ ወይም በኦንላይን የክፍያ አማራጮች ክፍያዎትን በመፈጸም የበረራ ትኬቶን በእጅ ያስገቡ። ከዚህም በተጨማሪ እንደ ሁል ጊዜው ወደ ጉዞጎ የጥሪ ማዕከላችን 7473 በመደወል ከሙሉ የበረራ መረጃ ጋር የ24 ሰዓት የትኬት አገልግሎት ማግኘት እንደሚችሉ ስናበስሮ በታላቅ ደስታ ነው። ለበረራዎ ጉዞጎ።